በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? ዛሬ ዕለተ ሰንበት ነሐሴ 22 2014 ዓ.ም። እስኪ እንደ እግዚአብሔር ፈቃድ ትንሽ ነገር ልንገራችሁና ልውጣ። ወደ ልቤ መንፈስ ቅዱስ አንድ ቃል አመጣ። ምንድን ነው? የሰዎች ጸሎት የሚመለስ እንዴት ነው? ብዙ ጊዜ እየጸለያችሁበት ያለ ነገር አለ። እስኪ ምን እንደሆነ ታስቡታላችሁ? እሱን እያሰባችሁ እኔ ደግሞ ሁለት ነገር ብቻ ልንገራችሁና በአጭር ደቂቃ ልጨርስ። እግዚአብሔር አምላክ እንደፈቀደ ቃሉን ያብራልን። ጌታ ሆይ እርዳን፣ ቃልን አብራልን። ለተጨነቁ ረፍት ስጥ። በምትወደው ልጅህ በኢየሱስ ስም አሜን። ራሱ ጸሎት ማለት ምንድን ነው? ጸሎት ማለት ልጅ ከአባቱ ጋር የሚያደርገው አይነት ንግግር ማለት ነው። ጸሎት ማለት በእግዚአብሔርና በሰዎች መካከል የሚደረግ ሁለትዮሽ ግንኙነት ነው። የሁለትዮሽ ግንኙነት ማለት አንድ ሰው ይናገራል፣ አንዱ ይመልሳል። ተራውን ሲመልስ ደግሞ ይሄኛው ያደምጣል ማለት ነው። Dialogue፣ monologue ሳይሆን dialogue። ስለዚህ ጸሎታችሁን እንዴት ነው እያደረጋችሁ ያላችሁት? በእርግጥ መጽሐፍ ቅዱስ የሚለው እንዴት እንድንጸልይ እንዲገባን አናውቅምና መንፈስ ቅዱስ በማይነገር መቃተት ራሱ ስለ ቅዱሳን ይማልድልናል ተብሎ ስለጻፈ እንደዛ ነው። ግን ወደ ልቤ ከመጣ ዘንድ እስኪ አንዳንዶቻችሁን እጠቅም እረዳ ይሆናል። በደንብ ስሙኝ። አንደኛ እግዚአብሔር ጸሎትን የሚመልሰው እንደተናገረ ነው። ተናግሯችኋል። ምን ተናግሯችኋል? መቼም ምኞታችሁን አትለፈልፉ ማለት በእግዚአብሔር ፊት እግዚአብሔር የተናገራችሁን ነገር ትጠብቃላችሁ። እንዲህ ይላል መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 ላይ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት ይላል። እንደተናገረው። እግዚአብሔር ባልተናገራችሁ ነገር ላይ ብዙ አትጩሁ፣ ብዙ አትድከሙ። ይሄን አድርግ ብላችሁ ግርግር ከመፍጠር በዚህ ዙሪያ ተናገረ ይበሉት። በዚህ ዙሪያ ተናገረኝ፣ እንድትናገረ ይፈልጋለሁ በሉት። እግዚአብሔር ያው ነው፣ ይናገራል። አይመስላችሁም? እንደ ቃሉ ነው የምነግራችሁ። ስለዚህ እግዚአብሔር ይናገራል። ሳራን እንደተናገረው አደረገላት ነው የሚለው። ሌላው ደግሞ ፈቃዳችሁን አትጸልዩ፣ የእግዚአብሔርን ፈቃድ ጸልዩ። መጽሐፍ ሲናገር እንዲህ ይላል፣ በእግዚአብሔር ፊት ያለን ድፍረት ይህ ነውና። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። ስለዚህ የእግዚአብሔር ፈቃድ ነው ወይ የምትጸልዩት ጸሎት? የእሱ ፈቃድ ነው ወይ? ሮሜ 8:28 ላይ እንደ እግዚአብሔር ፈቃድ የተጠሩትን እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ጸሎታችሁ ቢያንስ ሁለቱን ነገሮች ማዕከል ማድረግ አለበት። ስለ ጸሎት ሌላ ጊዜ እንማማራለን፣ በሰፊው እናወራለን፣ ጥሩ ነገር ስላለ። ግን መንፈስ ቅዱስ የተጨነቁ ነፍሳትን ያሳየኛል። በእግዚአብሔር ፊት ነው የምነግራችሁ። ስለዚህ እንዴት ነው እየጸለያችሁ ያላችሁት? እንደ ፈቃዱ። እንደ እግዚአብሔር ፈቃድ ያልሆነ ጸሎት ስድብ ነው። ትደክማላችሁ፣ ትጎዳላችሁ። እንደዛ ትጸልዩ፣ እንደ ፈቃዱ ጸልዩ። በእግዚአብሔር ፊት ያለን ድፍረት ምን እንደሆነ ልንገራችሁ። እንደ ፈቃዱ መለመን። እንደ ፈቃዱ ከለመንን አንዳች ይሰማናል። እግዚአብሔር ሁሉንም ይሰማናል።
ሌላው ደግሞ እንደተናገረ እንደሚያደርግልን ማመን አለብን። ተናግሮናል ወይ? መጀመሪያ ስለምንጸልይበት ርዕስ እግዚአብሔር ተናግሮናል ወይ? ተስፋ አለን ወይ? እግዚአብሔር ተስፋ ካልሰጣችሁ አትጸልዩ። ድካም ነው ትርፉ። እኔ ለትዳር ተስፋ ሰጠኝ፣ አሳካልኝ። ለልጅ ተስፋ ሰጠኝ፣ አሳካልኝ። ለአገልግሎት ተስፋ ሰጠኝ፣ አሳካልኝ። ለኑሮዬ ተስፋ ሰጠኝ፣ አሳካልኝ። የተናገረኝም በሙሉ ጌታ ሆይ እንዴት ታደርጋለህ? ይሄ ነገር መሆን አለበት ብዬ ጸለይኩ። በምስጋና ተሞልቼ radical change፣ ወዲያው ነው ለውጥ ያየሁት። ሁለቱን ነገር ማዕከል አድርጌ፣ አንደኛ የተናገረኝን ተስፋ ይዤ፣ ሁለተኛ እንደ ፈቃዱ። ዛሬ በኢየሱስ ስም ጸሎታችሁ ይቀየር። በጌታ በኢየሱስ ስም ጸሎታችሁ ይቀየር። እኔ ጸልያለሁ እንደ እግዚአብሔር ሰው፣ በጸሎታችሁ በእግዚአብሔር ኃይልና መንፈስ ይቀየር። ጌታዊ እናመሰግንሃለን። ለተጨነቁ ሁሉ መልስ ስለሆንካቸው ተመስገን። ክብር በሰማይና በምድር ለአንተ ይሁን። ወስብሐት ለእግዚአብሔር።